ደሴ ከተማ አሁን እዚህ የምታዩቸው እህቶቻችን ይህ ሴቶች ብቻ ያሉበት ነው። አራሶች፣ የልጅ እናቶች እና ነፍሰ ጡር የሆኑ ሴቶች በብዛት ያሉበት ነው እና በጥቅሉ ማለት ይቻላል ከሚመለከተው አካልም እንደሰማነው ደሴ ብዙ ሰው ያላስተዋለውና እጅግ ለወገኖቻችን ወሳኝ የሆኑ የእገዛ ማቴሪያሎች አሉ። ለምሳሌ ማብሰያ እቃዎች የሉም። አሁን የሚያበስሉበት እቃ ተመልከቱ። በዚች ነው እንግዲህ የሚያበስሉትና ማብሰያ እቃዎች፣ የማጀት ቤት እቃዎች፣ የማድ ቤት እቃዎች በጣም እጅግ ያስፈልጓቸዋል። ዱቄቱ ቢመጣ በምን ይሰሩታል? ሩዙ ቢመጣ፣ የተለያዩ ነገሮች ቢመጡ በምን ይሰራልና በምን ይዘ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን የምንገኘው ደሴ ከተማ በምንድነው ኮሌጅ ውስጥ ነው፣ መምህራን ኮሌጅ ውስጥ ነው የምንገኘው። በዚህ ኮሌጅ ውስጥ ወይም በጥቅሉ ደሴ ከተማ አሁን እዚህ የምታዩቸው እህቶቻችን ይህ ሴቶች ብቻ ያሉበት ነው። አራሶች፣ የልጅ እናቶች እና ነፍሰ ጡር የሆኑ ሴቶች በብዛት ያሉበት ነው እና በጥቅሉ ማለት ይቻላል ከሚመለከተው አካልም እንደሰማነው ደሴ ከተማ እያንዳንዱ ቤት ተፈናቃዮችን ያስጠለለና በመርዳት ላይ የሚገኝ ነው። ጀዛሁሙላህ ኸይር፣ አላህ ይቀበላቸው። እና ይህን ነገር ግን ለደሴና ከተማ ወይም ኮምቦልቻም እንደዛው ወይም በችግሩ ባለባቸው ቦታዎች ብቻ የሚተው አይደለም። እያንዳንዱ ማህበረሰብ ከመላ ኢትዮጵያ አገር ውስጥም ያላችሁ ከውጭ ሀገርም ያላችሁ ይህን የመጣውን በጋራ የመጣውን አደጋ በጋራ መከላከል እንድንችል ሁላችን መንቀሳቀስ አለብን። ምክንያቱም አላህ ስብሐነሁ ወተዓላ አንድን ሙሲባ አንድን በላ ሲያመጣ በላው በመጣበት ቦታ ላይ target እሱ ብቻ አይደለምና ሁላችንም የተፈተንነው፣ ሁላችንም ከፈተናው እንድናልፍ ግን የሁላችንም ርብርብ ይጠይቃል፣ የሁላችንም መተባበር ይጠይቃል። ረሱላችን ሰለላሁ ዐለይሂ ወሰለም ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላለ እዘኑ ሰማይ ያለው ያዝንላችኋል ይላሉ። በሌላ ሐዲሳቸው ደግሞ الراحمون يرحمهم الرحمن፣ አዛኞች አዛኙ አላህ ያዝንላቸዋል ብሏልና እንተዛዘን። እያንዳንዳችን ሊሰማን ይገባል። ሰው ለሰው ማለት ሰው ወገን ለወገን ካልተረዳዳ፣ ሰው ሰውን ካልረዳ ማንን ነው የምንረዳውና በእያንዳንዳችን ያለው ሀብት ባልጠበቅነው ሰዓት ይጠፋል። እነዚህ ወገኖቻችን ረጅ ነበሩ፣ ሰጭ ነበሩ፣ ለጋሽ ነበሩ፣ ከማንም ከእጅ አልነበሩም። ግን የአላህ ቀደር ሆነና የአላህ መሻት ሆነና ግን አሁን ያሉበት ደረጃ ላሉ እያንዳንዳችን እድል ሊገጥመን ይችላል። መቼ እንደሚገጥመን አናውቅምና አላህ በሰጠን ሀብት አላህ በሰጠን ነገር ሁሉ ከወገኖቻችን ጎን ልንቆም ይገባል ይላለሁ። ፈጀዛኩሙላህ ኸይረን። እስካሁን ደግሞ ለተባበራችሁ፣ ላገዛችሁ፣ ለሰጣችሁ በቦታ አላህ ይተካላችሁ። የበለጠ የምትሰሩ አላህ አድርግላችሁ። ጦርነቱም አላህ ያቁሙልን። አንድነቱን፣ መተባበሩን፣ ሰላሙን አላህ ያስፍንልን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ በእንግዲህ በዚህ በሰሜኑ ክፍል ላይ በተከሰተው ጦርነት የተፈናቀሉ ወገኖቻችን ብዙ ሰው እርዳታ እያደረገ ነው። ጥሩ አልሐምዱሊላህ፣ ግን በቂ ነው ማለት አይደለም፣ ከበቂ በታች ነው፣ መቀጠል አለበት። ግን ብዙ ሰው ያላስተዋለውና እጅግ ለወገኖቻችን ወሳኝ የሆኑ የእገዛ ማቴሪያሎች አሉ። ለምሳሌ ማብሰያ እቃዎች የሉም። አሁን የሚያበስሉበት እቃ ተመልከቱ። በዚች ነው እንግዲህ የሚያበስሉትና ማብሰያ እቃዎች፣ የማጀት ቤት እቃዎች፣ የማድ ቤት እቃዎች በጣም እጅግ ያስፈልጓቸዋል። ዱቄቱ ቢመጣ በምን ይሰሩታል? ሩዙ ቢመጣ፣ የተለያዩ ነገሮች ቢመጡ በምን ይሰራልና በምን ይዘጋጃል? ስለዚህ የማቴሪያል እቃዎችን ቢላዋ ሊሆን ይችላል ወዘተ። ታውቃላችሁ እንግዲህ በተለይ ሴቶች ታውቃላችሁ ጉዳይ ይህን በማስተባበርን ጭምር መላክ አለብን ይላለው። ፈጀዛኩሙላህ ኸይረን።